الحمد لله والصلاة والسلام على رسول الله። الحديث العشرون 20ኛው ሐዲስ عن أبي مسعود ከአቡ መስዑድ ተይዞ ዑቅበተ ብኒ ዐምርን ስማቸው ዑቅባ እብን ዐምር አልአንሳሪ አልበድሪ እንዲሁም በድርይ ናቸው። ረዲየላሁ ዐንሁ አላህ ይውደድላቸውና ቃለ እንዲህ አሉ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን የአላህ ሰላትና ሰላም በሳቸው ላይ ይስፈንና እንዲህ ብለዋል። ኢነ ሚማ አድረከ ናሱ ሰዎች ካገኙት ውስጥ ነው ሚን ከላም ኑቡወት ልኡላ ከቀደምት የነቢይነት ንግግር ውስጥ النቡወ ነቢይነት ወይም ነቢያዊ ንግግር ሰዎች ካገኙት ውስጥ ነው። ምን ኢዛ ለም ተስተሒ ካላፈርክ ፈስነዕ ስራ ማ ሽእተ የሻህን ስራ የፈለግከውን ስራ። ኢነ ሚማ አድረከ ናሱ ሰዎች ካገኙት ውስጥ ነው ሚን ከላም ኑቡወት ልኡላ ከቀደምት ነቢያዊ ንግግር ውስጥ ነው ወይም ሰዎች ከቀደምት ነቢያዊ ንግግር ካገኙት ውስጥ ኢዛ ለም ተስተሒ ፈስነዕ ማ ሽእተ ካላፈርክ ያሻህን ስራ የሚለው ነው። ረዋሁ አልቡኻሪዩ አልኢማም ሙሐመድ ብኑ ኢስማዒል አልቡኻሪ ረሒመሁላህ ዘግበውታል። የዛሬው ሐዲስ የሚያጠነጥነው ስለ ሐያእ ነው። በተደጋጋሚ እንደተጠቀሰው በዚህች ወረቀቷ በቀለሉ መልእክቷ ሰፋፊ በሆኑ የተሰበሰቡት ሐዲሶች ለህይወታችን ሰፊ የሆኑ ቁም ነገሮችን የጨበጡ የህይወት መመሪያ የሚሆኑ ሐዲሶች ናቸው የተካተቱት። የመልእክተኛው ሰለላሁ ዐለይሂ ወሰለም ኡቲቱ ጀዋሚዕ አልከሊም ጠቅላይ የሆኑ ንግግሮችን ሰብሳቢ የሆኑ ንግግሮችን ተሰጥቶኛል ብለው የተናገሩበት ንግግራቸው መገለጫ የሆኑ ናቸው። በዚህ ኪታብ ውስጥ የተጠቀሱት ሐዲሶች ሰፊ ይዘት፣ አጭር ቃላት ያሉባቸው ናቸው። እዚህ ላይ ስለ ሐያ ስለ አይናፋርነት ነው የተጠቀሰው። አይናፋርነት ለሰው ልጅ እጅግ አስፈላጊ ነው፣ ለሙስሊም በጣም ወሳኝ ነው። ስለዚህ ርዕሱ በዚህ ጉዳይ ነው የሚያጠነጥነው። عن أبي مسعود ኩንያቸው፣ ዑቅበተ ብኒ ዐምር ስማቸው፣ አልአንሳሪ ኒስባቸው። አንሳሪ አንሳር የሚባሉት መዲና ላይ ከትመው ነቢዩን ሰለላሁ ዐለይሂ ወሰለምና ሰሐቦቻቸውን ከመካ ሲሰደዱ አቅፈው ደግፈው የተቀበሉ ከጎናቸው በሚችሉት ሁሉ የተሰለፉት አማኞች ናቸው። አልአንሳሪ የዛ የአንሳር ማህበረሰብ አባል ናቸው ማለት ነው። ዑቅበት ብን ዐምር። አልበድሪ በድርይ ናቸው። በድርይ የሚባሉት የበድር ዘመቻ ላይ የተካፈሉ ሰዎች ናቸው። ነገር ግን ዑቅባህ ብኑ ዐምር የበድር ዘመቻ ላይ ያልተካፈሉም ብዙሃን ዑለማ ዘንድ እና ለምን በድርይ ተባሉ ከተባለ በድር ላይ ስለኖሩ ነው። ኑሯቸውን በድር ላይ መስርተው ስለነበር በዛ ነው በድርይ የተባሉት። ረዲየላሁ ዐንሁ አላህ ይወደድላቸውና ይሄ አብዛኞቹ ዓሊሞች ዘንድ ነው ያልኳቸው። ከፊሎች ከዚህ በተለየ በድር ላይ የዘመቱ ናቸው የተካፈሉ ናቸው ያሉ አሉ። ግን የብዙሃን ዑለማ እይታ ይሄ አይደለም። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን እንዲህ ብለዋል አሉ። ኢነ ሚማ አድረከ ናስ ኢነ ተውኪድ ትባላለች። ማጠንከሪያ፣ አጽንኦት መስጫ፣ ትኩረት መስጫ ነች። ኢነ የምትለዋ ኢነ ሚማ አድረከ ናስ ሚማ ለተብዒድ የገባች ነች። ተብዒድ ማለት ምንድነው? ከፊልን ነው የምታመላክተው። ማለት ምንድነው? እዚህ ውስጥ የተጠቀሰው ከቀደምት ነቢያዊ አስተምህሮቶች ነቢያዊ ንግግሮች ውስጥ አንዱ ነው፣ ከነዚያ ውስጥ ነው ለማለት እንጂ የተገኘው ይሄ ብቻ ነው ማለት አይደለም። ይሄ ምንድነው የሚያመላክተን? ከቀደምት ነቢያት ሲወርዱ ሲዋረዱ የመጡ በርካታ ቁም ነገሮች አሉ። አንዱ ይሄ ነው ማለት ነው። በርካታ የተላለፉ መልእክቶች አሉ። በቁርአን በሐዲስ የተላለፉ አሉ። ለምሳሌ قد أفلح من تزكى وذكر اسم ربه فصلى بل تؤثرون الحياة الدنيا والآخرة خير وأبقى። ቀጥሎስ ምንድን ነው የሚለው?
إن هذا لفي الصحف الأولى صحف إبراهيم وموسى። قد أفلح من تزكى ማለት የተጥራራ ሰው ከወንጀል፣ ከሽርክ፣ ከክህደትና ከሌሎችም የወንጀል ቆሻሾች የጠራ ሰው፣ የጸዳ ሰው قد أفلح በእርግጥም ስኬታማ ሆኗል፣ በእርግጥም ድኗል። ወዘከረ እስመ ረቢህ ፈሰላ ጌታውንም ያወሳ ለአላህም የሰገደ ሶላትን የሰገደ ሰው እንደዚሁ ስኬታማ ሆኗል። በል ቱእቲሩነ አልሐያተ ዱንያ ይልቁንም እናንተ የሰው ልጆች የቅርቢቷን ህይወት ታስቀድማላችሁ፣ ትመርጣላችሁ። በላጩ ዘላለማዊ ህይወት ያኛው ከመሆኑም ጋር ነገር ግን የሰው ልጅ ከፊቱ የሚያየውን ነው የሚያስቀድመውና የፊታችሁን የቅርቢቷን ታስቀድማላችሁ። በል ቱእቲሩነ አልሐያተ ዱንያ ወልአኺረቱ ነገር ግን ያችኛዋ ዓለም ቀጥሎ የምትመጣዋ ኸይሩን በላጭ ነች፣ ወአብቃ ዘላቂ ዘላለማዊ የሆነችም ነች። ከዛ ኢነ ሀዛ ለፊ ሱሑፍ አልኡላ ይሄ በእርግጥም ከመጀመሪያዎቹ ከቀደምቶቹ መጽሐፎች ውስጥ ያለነው ሱሑፍ ኢብራሂም ወሙሳ በኢብራሂምና በሙሳ መጽሐፍት ውስጥ ሱሑፎች ውስጥ የሚገኝ ነው። ከዚህ ምንን አገኘን? ከቀደምት ነቢያት ከተላለፉ መልእክቶች ውስጥ እዚህ ሱራ ውስጥ የተጠቀሱት የተወሰኑ አሉ ማለት ነው። እዚህ ጋር እዚህ ሐዲስ ላይ የተጠቀሰው አንድ ነው። በተለያዩ ሐዲሶች በተለያዩ የቁርአን አንቀጾች በዚህ መልኩ ከቀደምት ነቢያት የተላለፉልን ውርሶች አሉ። ከቀደምት ህዝቦች የተላለፉ ከቀደምት ነቢያት የተላለፉ መልእክቶችን በተመለከተ አቋማችን ምንድነው መሆን ያለበት? ዛሬ ተውራት፣ ኢንጂል የሚባሉት ተበርዘው ተከልሰውም ቢሆን አሉ። በርካታ የሰው እጅ ገብቶባቸው ተቀንሶላቸው ተጨምሮባቸው ይዘታቸው ተነካክቶ አሉ። ከቀደምት ህዝቦች የተላለፉ ከቀደምት መልእክተኞች የተላለፉ ሸሪዓዊ መልእክቶችን ሃይማኖታዊ መልእክቶችን በተመለከተ አቋማችን ምንድነው መሆን ያለበት? ሶስት አይነት ነው። በእነዚህ ቀደምት ሸሪዓዎች ውስጥ የተላለፈው መልእክት የኛ ሸሪዓ የሚደግፈው ከሆነ የሚጠቁመው ከሆነ እንቀበላለን። በእነዚህ ቀደምት ሸሪዓዎች ውስጥ በእነዚህ ባለፉት መለኮታዊ መጽሐፍት ውስጥ የሚገኙት መልእክቶች በቁርአን በሐዲስ በግልጽ የተጠቆሙ የተደገፉ ከሆኑ ምን እናደርጋለን? እንቀበላለን፣ እንከተላለን። ይሄ አንድ ነው። ሁለተኛ ቀደምት መጽሐፎች ውስጥ ይገኛል። ነገር ግን የኛ ቁርአናችን፣ ሐዲሳችን፣ ሸሪዓችን ይህንን ነገር የሚነቅፈው ከሆነ ከዚህ የሚለይ ከሆነ ሸሪዓችንን ነው የምንቀበለው። ግልጽ ነው። ያንኛውን አንቀበልም ማለት ነው። እናንተ በተውራት ታምናላችሁ አይደለ? ይሄው እንደዚህ ይላል፣ ለምን ይሄን አትቀበሉም ቢሉን ቁርአን ሁሉንም ቀድሞ የነበሩ መጽሐፍትን የሻረ ነው። የነብዩ ሰለላሁ ዐለይሂ ወሰለም ሸሪዓ ቀደምት ሃይማኖቶችን በሙሉ የሻረ ነው። ስለዚህ ልዩነት ከኖረ የምናምነው በራሳችን መመሪያ ነው፣ በቁርአን በሐዲስ በነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት ነው። ሶስተኛው አይነት ቁርአንና ሐዲስ በነቀፋም ይሁን በድጋፍ ጥቆማ ያሰጡባቸው እንዲህ አይነቶቹን ምን ማድረግ ይቻላል? ማውራት ይቻላል። አስፈላጊ በሆነ ቦታ ላይ መከተል ግዴታችን አይደለም። ነገር ግን ካስፈለገን ኢንጂል ላይ እንደዚህ ተብሏል፣ ተውራት ላይ እንደዚህ ተብሏል፣ ዘቡር ላይ እንዲህ የሚል መጥቷል እያልን ማጣቀስ እንችላለን፣ አይከለከልም። ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ምን ብለዋል? ሐዲሱ ዐን በኒ እስራኤል ወላ ሐረጅ፣ ከበኒ እስራኤል ማውራት ትችላላችሁ ችግር የለም ይላሉ። የምናወራው መቼ ነው? ከዲናችን ጋር የሚጻረር የሚጋጭ ካልሆነ ነው። የሚጋጭ ካልሆነ በርካታ ድንቃ ድንቅ ነገሮች፣ አስደናቂ አስገራሚ ነገሮች ቀደምት ህዝቦች ዘንድ አሉ። እነዚያን ብናጣቅስ የተጠላ አይደለም። እንዲያውም ፍቃድ ተሰጥቷል። ሐዲሱ ዐን በኒ እስራኤል ወላ ሐረጅ፣ ችግር የለም ወንጀል የለም ከበኒ እስራኤል ማውራት ትችላላችሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እሺ ኢነ ሚማ አድረከ الناس من كلام النبوة الأولى እዚህ ላይ ነን ያለነው እስካሁን። ኢዛ ለም ተስተሒ ካላፈርክ ፈስነዕ ማ ሽእተ ያሻህን ስራ፣ ያሻህን ስራ የፈለግከውን ስራ። ይሄ ያሻህን ስራ የሚለው መልእክቱ የተለያዩ ሐሳቦችን ያስቀምጣሉ ዓሊሞች በዚህ ላይ። ምን ማለት ነው? ካላፈርክ ያሻህን ስራ። ከፊል ዓሊሞች በዚህ ላይ ምን ይላሉ? የተፈለገው ትዕዛዝ ይመስላል እንጂ ትዕዛዝ አይደለም፣ ይሄ ንግግር ኸበር ነው አሉ። ያሻህን ስራ ሲባል ትዕዛዝ ነው ቃሉ ስራ የሚለው፣ ግን መልእክቱ በትዕዛዝ መልክ የመጣ ዘገባዊ ቃል ነው። በትዕዛዝ መልክ የመጣ ዘገባዊ ቃል ነው ማለት ምንድነው? ሰዎችን ከሸር የሚይዛቸው፣ ከተንኮል ወደ ኋላ የሚይዛቸው እፍረታቸው ነው። ያላፈሩ ሰዎች የፈለጉትን ይሰራሉ የሚል መልእክት ማስተላለፍ ነው። እፍረት የለሽ ሰዎች ምንም ከመስራት አይቆሙም። ከፊሎቹ ደግሞ አይ ዛቻ ነው በዚህ ውስጥ ያለው አሉ። ዛቻ ነው ማለት ምንድነው? ካላፈርክ ያሻህን ስራ ማለት ያሻህን ስራ ከዛስ የእጅህን ግን ታገኛለህ። ልክ ቁርአን ላይ አላህ ምን እንዳለው فاعبدوا ما شئتم من دونه፣ ከሱ ውጪ የፈለጋችሁትን አምልኩ ይላል። ተፈቅዷል? አልተፈቀደም። فاعبدوا ما شئتم من دونه፣ ከሱ ውጪ የፈለጋችሁትን አምልኩ። ከዛስ ትእዛዝ ተነገራችሁ፣ ግራ ቀኙ እንድትለዩ ተነገራችሁ፣ መለኮታዊ መመሪያ ወረደ፣ መልእክተኛ ተላከ፣ ከሱ ውጪ ማንንም ማምለክ እንደሌለባችሁ ተነገረ። ይህ ሁሉ አልመልሳችሁ ብሎ የምትቀጥሉ ከሆነ የፈለጋችሁትን አምልኩ፣ መጨረሻስ የእጃችሁን ግን ታገኛላችሁ። ጤፍ ዘርቶ ባቄላ መጠበቅ የለም። ሰው የዘራውን ነው የሚያጭደው። ስለዚህ በውስጡ ምንድነው ያለው? ዛቻ ነው ያለው። اعملوا ما شئتم إنه بما تعملون بصير፣ የፈለጋችሁትን ስሩ፣ እሱ በምትሰሩት ሁሉ ተመልካች ነው። ስለዚህ ኸይርም ሸርም ብትሰሩ የእጃችሁን ታገኛላችሁ። በዚህ ውስጥ ያለው መልእክት ዛቻ ነው፣ ማስፈራራት ነው። ልጆች ትዕዛዝ አንጠብቅ ሲሉ ቤት ውስጥ ምን ያደርጋሉ ወላጆች? አንዳንዴ ለምሳሌ የሆነ ነገር ይዞ ይመጣል። እንደፈለገ እያወዛወዘ ሲመጣ ድፋው ይላሉ። ድፋው ነው መልእክቱ። በስርዓት አላስተውል ብሎ ለምሳሌ የተቀመጠን ዕቃ የሆነ ነገር አድርጎት አለፈ። አይ ስበረው ይላሉ። ምንድን ነው የተፈለገው? ቁጣ ነው አይደል? በዛ ውስጥ ያለው ቅሬታ ነው ያለው፣ ዛቻ ነው ያለው። ልክ እንደዚያ በዚህ መልእክት ውስጥ ያለው አሉ ከፊል ዓሊሞች ኢዛ ለም ተስተሒ ፈስነዕ ማ ሽእተ፣ ካላፈርክ ያሻህን ስራ ማለት ዛቻ ነው በውስጡ ያለው። ስርዓት ይኑርህ፣ ሐያ ይኑርህ፣ እምቢ ካልክ ያሻህን ስራ የእጅህን ግን ታገኛለህ፣ ዛቻ ነው ያለው አሉ። ሌሎች ደግሞ ሶስተኛ መልእክት፣ ስራዎችን ከመስራትህ በፊት ተመልከታቸው። የሚያሳፍሩ ከሆነ ቁም፣ የማያሳፍሩ ከሆነ ቀጥል። ስለዚህ ስራዎችን ከመስራትህ በፊት ተመልከታቸው። የሚያሳፍሩ ከሆነ ቁም፣ የማያሳፍሩ ከሆነ ግን ስራ። ግልጽ ነው ሐሳቡ? እሺ፣ ሶስት መልእክቶች ናቸው የተነሱት። የመጀመሪያው በትዕዛዝ መልክ የቀረበ ኸበር ነው። ሰዎችን ከጥፋት የሚገታቸው ሐያ ነው፣ አይናፋርነት ነው። ሐያ ከሌለ የፈለጉትን ከመስራት አይመለሱም የሚል በትዕዛዝ መልክ ቀረበ እንጂ ኸበር ነው፣ ዘገባ ነው። በዚህ መልኩ የተረጎሙታል። በሁለተኛው ላይ ያለው ዛቻ ነው። ሸሪዓ የተፈቀደና ያልተፈቀደ ነገር ለይቶ አስቀምጦልሃል። እምቢ የምትል ከሆነ፣ ትዕዛዝ የማትጠብቅ ከሆነ ሐያ የለህም ማለት ነው። ያሻህን ስራ የእጅህን ታገኛለህ። ሶስተኛ ስራዎችን ከመፈጸምህ በፊት ተውጂህ ነው እዚህ ውስጥ ያለው፣ አቅጣጫ መጠቆም ነው። የትኛውንም ስራ ከመስራትህ በፊት መጀመሪያ ቆም ብለህ ይኸው ለሰዎች ያሳፍራል፣ አላህ ዘንድ ብትቀርብበት የምታፍርበት ነው። የሚያሳፍርህ ከሆነ ቁም፣ ይሄ ነገር ጤነኛ አይደለም። የማያሳፍር ከሆነ ግን ቀጥል። ይሄ ለነማን ነው? ጤነኛ አእምሮ ላላቸው፣ ጤነኛ ልቦና ላላቸው ነው እንጂ ወንጀል ለተላመደ ሰው ስርቆቱም ለሱ ቢዝነስ ነው። የምታፍርበት ካልሆነ አንድ ነገር መስራት ይቻላል ብትለው እንግዲያውስ እኔ ስሰርቅም አላፍርም ሊልህ ይችላል። ለምን? ተበክሏላ፣ ጤነኛ አይደለም። ስለዚህ አይደለም የምናወራው። ጤነኛ ማስተዋል ላላቸው፣ ጤነኛ ልቦና ላላቸው ሰዎች ነው ይሄ እየተወራ ያለው። ወደፊት ከዚህ ጋር የሚቀርብ ሐዲስ ስለሚመጣ እዛ ላይ እንነጋገርበታለን ኢንሻአላህ። የሐያእን ፈድል ነው የሚናገረው ይሄ ሐዲስ። ካላፈርክ ያሻህን ስራ የሚለው የሐያእን የአይናፋርነትን ዋጋ የሚጠቁም ነው። አይናፋርነት ቅድም ባየናቸው በሶስቱም ትርጓሜ ብንመለከት የሚጠቁመን ነገር ምንድነው? ሰዎችን ከወንጀል ይቆጥባል፣ ይገድባል፣ ይገታል። ወንጀል ምንም የማይመስላቸው ሰዎች፣ በአደባባይ የሚፈጽሙ ሰዎች ሐያ የለሽ ደረቆች ናቸው።
ነቢዩ ሰለላሁ ዐለይሂ ወሰለም አልሐያኡ ሹዕበቱ ሚነል ኢማን ብለዋል። አይናፋርነት የኢማን ቀንዘል ነው ብለዋል። ከኢማን ቀንዘሎች ውስጥ አንዱ ቀንዘል ነው። ስለዚህ ሐያ በራሱ ኢማን ነው ማለት ነው። ሐያ ያለው ሰው፣ አይናፋርነት ያለው ሰው በራሱ ምን አለው? ከሌለው ሰው ተጨማሪ ኢማን አለው። ሁለት ሰዎችን ብንመለከት ሌሎች መመዘኛዎችን ትተናቸው አቁመናቸው በሐያ ስንመዝናቸው አንዱ አይናፋር የሆነ አንዱ አይናፋር ያልሆነ ፈጣጣ ደረቅ ቢሆን ከሁለቱ ተጨማሪ ኢማን ያለው የትኛው ነው? ሐያ ያለው አይናፋርነት ያለው ነው። ለምን? አልሐያኡ ሹዕበቱ ሚነል ኢማን እያሉ ነውና ነብዩ ሰለላሁ ዐለይሂ ወሰለም አይናፋርነት የኢማን ቀንዘል ነው እያሉ ያሉት፣ ቅርንጫፍ ነው እያሉ ያሉት። ከዚህም ባለፈ አልሐያኡ ኩሉሁ ኸይር ብለዋል። ሐያ በአጠቃላይ ኸይር ነው ብለዋል። መልካም ነው። ሐያ ምን ፋይዳ አለው? ሰዎችን ከወንጀል ይሰብራቸዋል፣ ይገታቸዋል። ስንቶች ናቸው የሰው ገንዘብ መስረቅ እየፈለጉ እያጓጓቸው ሐያ አስሮ የሚይዛቸው? ተጠቀሙ አልተጠቀሙ? ተጠቀሙ። ሐያው አስሮ ሲይዛቸው ወደዛ ነገር አላመሩም። ስንቶች ናቸው ዝሙት መፈጸም ፈልገው ሰውስ ምን ይለኛል፣ የሰው መነጋገሪያ መሆን፣ ስሜ ቢጠለሽ ጌታዬስ ምን ይለኛል፣ ሐያ ወንጀሉ ላይ እንዳይወድቁ አስሮ ይዟቸዋል፣ መልሷቸዋል። ስንቶች ናቸው ወንጀሎችን ወደፊት ሊፈጽሙ እያመሩ ወደ ወንጀል እያመሩ ሐያ ያሰራቸው ስንት ሰዎች አሉ? በርካታ ሰዎች ብዙ አይነት ጥፋቶችን ለመፈጸም እየፈለጉ እየጓጉ ቦታ እየተመቻቸው ጊዜ እየተመቻቸው እየደላቸው ምንም ሳይቸግራቸው ግን ሐያ ብቻ ያሰራቸው ሰዎች አሉ። ሐያ ከብዙ ወንጀል ጎትቶ ወደ ኋላ የሚያስቀር ልጓም ነው። ሐያእን የታደለ ሰው ትልቅ የአላህን ችሮታ የታደለ ነው። ሐያ በመቅለሉ የተነሳ ሰዎች ስንቶች አሉ ወንጀል ምንም ሳይመስላቸው የሚፈጽሙ። በተመሳሳይ ከነሱ ጋር ያለ እንዲያውም ከነሱ የተሻለ የደላው የተመቸው ግን ሐያ አስሮ ስለያዘው ብቻ ሐያ ብቻ ስለያዘው ወደ ኋላ ከወንጀል የቀረ ሰው አለ። ስለዚህ الحياء لا يأتي إلا بخير ያሉት ነብዩ ሰለላሁ ዐለይሂ ወሰለም፣ ወይም الحياء كله خير፣ ሐያ በአጠቃላይ ኸይር ነው ብለዋል። ይህንን ትልቅ ዋጋ በማሰብ ራሳችንን ቆም ብለን ማየት ነው። ከሐያ አንጻር እኔ ማን ነኝ? የት ነው ቦታዬ? አለኝ ወይ ይሄ ቀንዘል እኔ ጋር ይገኛል ወይ? ቆሞ መመልከት። ሐያ የተለያዩ ክፍሎች አሉት። ከመነሻው አንጻር ሲታይ ለሁለት ይከፈላል። ከመነሻው አንጻር ልብ በሉ፣ በሌላ መልክ ስለምንከፍል ነው። እንደገና ከመነሻው አንጻር ከመሰረቱ አንጻር ሲታይ ለሁለት ይከፈላል። አንደኛው ገሪዚ ወይም ጠቢዒ ተፈጥሯዊ የሆነ ነው። ላዳብረው ብሎ ታግሎ ሳይሆን አብሮት ሐያ የተላበሰ ሰው አለ። ሁለተኛው ደግሞ አልሐያ አልሙክተሰብ በጥረት በልፋት የሚገኝ አይናፋርነት ነው። ሁለቱም ትልቅ ኸይሮች ናቸው። የመጀመሪያውን ያገኘ ሰው ምንኛ የታደለ ነው። ጌታውን ሊያመሰግን ይገባል። ባህሪ አይቀየርም አይባልም። በጥንቃቄ ካልያዘው ትናንት አይናፋር የተባለው ሰው፣ ትናንት ሰው ቀና ብላ አታይም የተባለች ልጅ ኋላ ላይ ተቀይሮ ስንት ነገር አይተናል። ስንት ቦታ ስንት ነገር ታይቷል። ሰዎች ይቀያየራሉ። ያለውን መንከባከብ፣ ጌታውን ማመስገን መንከባከብ ያስፈልጋል። ከሌለው ደግሞ የማይደረስበት የማይቻል ስላልሆነ ለማምጣት መጣር ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ይሄ ከቀደምት ነቢያት ንግግር ነው፣ ሲወርድ ሲዋረድ የመጣ ነው እያሉ የሚነግሩን ሊያጓጉን ነው እኮ። ዝም ብለው إذا لم تستحي فاصنع ما شئت ማለት ይችሉ ነበር። ለምንድነው ሲወርድ ሲዋረድ እንደመጣ የቀደምት ውርስ እንደሆነ የሚነግሩን? ይህን ያክል ሰፊ ህዝባዊ መሰረት ያለው ጥንታዊ የሆነ ሐቅ ሁሉም ሸሪዓዎች ዘንድ የሚገኝ ትልቅ ዋጋ ያለው እንደሆነ እያመላከቱ ነው። ይሄ በውስጥ ምንድነው ያለው? የሐያእን ታላቅ ደረጃ የሚጠቁም ነው። ስለዚህ ደረጃውን አውቀን እስካሁን በበቂ ሁኔታ ከሌለን ቆም ብለን ራሳችንን ልንመለከት ልናመጣው መታገል አለብን ማለት ነው። ልናመጣው መታገል ይኖርብናል። ምክንያቱም ይቻላልና ማለት ነው። በአላህ እርዳታ ሰበቡን አድርሰን ሐያእን ማምጣት ይቻላል። ሁለተኛው ሐያእን የምንከፍልበት መንገድ ከብይን አንጻር ነው። ከብይን አንጻር ሐያ ለሁለት ይከፈላል። እሱም አልሐያኡል መምዱህ የተመሰገነ ምስጉን የሆነ ሐያእና አልሐያኡል መዝሙም የተወገዘ ሐያ ነው። የተወደሰና የተወገዘ ሐያ ተብሎ ለሁለት ይከፈላል። የተወደሰው እስካሁን ስናወራ የነበረው ሐያ ነው። አልሐያኡ ኩሉሁ ኸይር ስንል የነበረው እዚህም በሐዲስ ላይ የተጠቀሰው አልሐያኡ ላ የእቲ ኢላ ቢኸይር የተባለው ስለ ሐያ ፈድል ስናወራ ይህንን የሚመለከት ነው። እነዚህን አይተን መዘንጋት የሌለብን ሌላ አይነት ሐያ አለ። ሐያ ጥሩ ነው እያልን ገደል እንዳንገባ ጥንቃቄ ያስፈልገናል። ሌላ አይነት ሐያ ስላለ ማለት ነው። ምን አይነት ሐያ? የተወገዘ አይነት ሐያ። ይሄኛው የተወደሰው ሐያ ከወንጀል ያስራል፣ ከወንጀል ሰዎችን ይገታል ተብሏል። የተወገዘው ሐያ ደግሞ አደጋ ነው ያለው፣ ከመማር ያቀባል። ለምሳሌ እናታችን ዓኢሻ ረዲየላሁ ዐንሃ ምን ትላለች? ኒዕመ ኒሳኡ ኒሳኡ ልአንሳር፣ የአንሳር ሴቶች ምንኛ ያማሩ ሴቶች ናቸው። ለም የምነዕሁነ ልሐያኡ አን የተፈቀህና ፊ ዲን፣ ዲናቸውን ከመማር ሐያ አልከለከላቸውም፣ አይናፋርነት አልከለከላቸውም አለች። አይናፋርነት ከመማር የሚከለክል ከሆነ ምን አይነት አይናፋርነት ነው? የተወገዘው ወይስ የተወደሰው? የተወገዘው ነው። ሙጃሂድ የተባሉት ታዋቂው ታቢዒ ረሒመሁላህ ላ የተዓለሙ ልዕልሙ ሙስተሒን ወላ ሙስተክቢሪን ይላሉ። ሁለት ሰዎች ዕልም አይማሩም አሉ። አንደኛ ያለ አግባብ የሚያፍር ሰው፣ ሁለተኛ ኩራተኛ የሆነ ሰው። ሚማኒ ላ የተዓለማኒ፣ ሁለት ሚሞች አይማሩም አሉ። ሙስተሒን ወሙስተክቢሪን፣ ያለ አግባብ የሚያፍርና ትዕቢተኛ ኩራተኛ የሆነ ሰው። ኩራተኛ የሆነ ሰው ጎንበስ ብሎ መማር ውርደት ይመስለዋል። ሰዎች በቁርአን ከሱ በላይ ናቸው፣ ወይም በዕልም ከሱ በላይ ናቸው፣ ወይ በሆነ ነገር ከሱ በላይ ናቸው። ጎንበስ ብሎ መማር ሰዎች ለካ ገና ከዚህ እየተማረ ነው አያውቁም ይሉኛል ብሎ አስቦ ራሱን እንደማዋረድ ቆጥሮት በጅህልናው እንደተጀነነ ይኖራል። ጅህልና ውስጥ ሆኖ ማለት ነው። ሙስተክቢር። ሁለተኛው ሙስተሒ ነው፣ ያለ አግባብ የሚያፍር ሰው። ያለ አግባብ የሚያፍርን ሰው መጠየቅ የሚገባውን አይጠይቅም። ስለ ጀናባ ይነሳል። ሶላቱን አጠቃላይ ጥያቄ ውስጥ የሚከትል ሊሆን ይችላል። ብይኑን አያውቀውም። ለመጠየቅ አፍሮ ዝም ብሎ ይቀጥላል። ስለ ሐይድ መጠየቅ ነበረባት፣ በትክክል አታውቅም። መስገድ ያለባት የሌለባት ጊዜ አለ፣ አትለይም። መጠየቅ እፍረት ይሆንባታል። ዝም ብላ ትቀጥላለች። በዚህ መልኩ አግባብ ያልሆነ አይናፋርነት ያለበት ሰው ያለ ውዱእ ሊሰግድ ይችላል። ለምሳሌ ሶላት እየሰገደ ትዝ አለ፣ ውዱእ የለውም። አሁን ሰዎች ምን ይሉኛል? ዝም ብሎ ሊቀጥል ይችላል። ኢማም ነው፣ ሰዎችን ያሰግዳል። እጅግ ከባድ አደጋ። ያለ ውዱእ ሌሎችን ሲያሰግድ አስቡት። እፍረት ይዞት ማለት ነው። ምንድነው ችግሩ? ውዱእ የሰው ልጅ ሁሉም ይረሳል። ስለዚህ ቢረሳ ምንድነው? እሱ ፍጹም አይደለም። እየሰገደ ትዝ አለው አይደለ? ከቻለ አንዱን ሳብ አድርጎ ካልሆነ ዝም ብሎ ይወጣ፣ ራሳቸው ይተካሉ። አለቀ። ያለ አግባብ አይነ አፋርነት ከኖረ ያለ ውዱእ ይሰገዳል። ሐይድ ላይ ሆና ጾም ልትጾም ትችላለች። እንዴ የወር አበባ ጀምራለች እንዴ እንዳትባል አልታወቀም። ዝም ብላ ትጾማለች። መጾም አይፈቀድም፣ ወንጀል ነው። ጭራሽ አይቻልም፣ አይቆጠርም። ያለ አግባብ ሲሆን እንዲህ አይነት አይናፋር ልጃገረድ ከወንድሟ ታረግዛለች ይላሉ። አትናገርም፣ ትፈራለች። እንዲህ አይነት ከባድ ሙሲባ ሊከተል ይችላል። መቼ? አይናፋርነት ቦታውን ያልጠበቀ ሲሆን። ስለዚህ ሁለተኛው የተወገዘው አይናፋርነት ሰዎችን ከእውቀት ያግዳል፣ ወንጀል ላይም ይጥላቸዋል። ወንጀል እየተመለከቱ ለመናገርም አይችሉም። ነህይ አኒል ሙንከር እነሱ ጋር በብዛት የቀለለ ነው የሚሆነው። ለምን? ሰዎች ይቀየማሉ ብለው ይፈራሉ። አሁን ይህን ነገር ብናገር ሰዎች ምን ይሉኛል? ከፊታቸው ሽርክ ይፈጸማል። ወገናቸው ህዝባቸው ዘንድ ከባባድ ጥፋቶች ይፈጸማሉ። አላህን ፍሩ፣ ለምን ይሄ ይሆናል ብለው ለመናገር ግን አይደፍሩም። ትርጉም የሌለው እርባና ቢስ ቆሻሻ የሆነ አይናፋርነት አለ እነሱ ጋር። አላህን ፍሩ ማለት አይፈልጉም። ከዛስ አንዳንዶች ይህንን እንደ መልካም ቆጥረው እከሌ እኮ ሰው ቀና ብሎ አያይም፣ አይናገርም፣ እንደነከሌ ፈጣጥ አይደለም፣ እሱ መመዘኛ ተደርጎ ሌሎች ይጠለሻሉ ማለት ነው። የእሱ አካሄድ ጤነኛ ተብሎ ግን አካሄዱ በሽተኛ ነው፣ ጤነኛ አይደለም። ሰዎችን ከጥፋት እንዲመለሱ የማያደርግ ከሆነ ወይም እንዳንማር እንቅፋት አቀበት የሚሆን ከሆነ ይሄ አይናፋርነት የተወገዘ እንጂ የተወደሰ አይደለም ማለት ነው። ሌላ አይነት ክፍፍል አለ፣ የሐያ ክፍፍል ከምናስባቸው አንፃር አላህን አስቦ የሚፈጸም ሐያ አለ፣ ፍጡርን አስቦ የሚፈጸም ሐያ አለ። አላህን አስቦ የሚፈጸም ሐያ ከአላህ ጋር ሊኖረን የሚገባ ሐያ እንድንገኝ ካዘዘን ቦታ ልንጠፋ ይገባል፣ ልናፍር ይገባል። ከመጥፋት ልናፍር ይገባል። እንዳንገኝ ከከለከለን ቦታ ደግሞ ልንገኝ አይገባም። ሌን ከማይፈልገው ቦታ ልንገኝ አይገባም። ይሄ ከአላህ ጋር የሚኖር ሐያ ነው።
ሰው አየ አላየ አላህ ሁሉን ተመልካች ነው። ስለዚህ አላህ Subhanahu Wa Ta'ala ምንም የሚሰወረው የለም ብሎ ከሚጠብቅብን ቦታ መገኘት፣ ሊያየን ከማይገባ ቦታ ደግሞ መራቅ፣ ይሄ ነው ከሱ አንጻር ሊኖረን የሚገባ ሐያ። ሁለተኛ ደግሞ ከሰዎች አንጻር የሚኖር ሐያ ነው። ይሄም ራሱ ግብረ ገብነት ሞራል የሚባለው ተገቢ የሆነ ሐያ ነው። መጠቋቆሚያ መሆን የለብንም። ሰዎች ያለ አግባብ ሊገምቱን አይገባም። ሐያ ሊኖረን ይገባል። ምን አገባኝ ስለ ሰው አይባልም። እስኪ አንድ ሰው ኪታብ እያቀራ፣ ይሄ በአሁኑ ሰዓት ወጣቶች የሚናገሩት የአራዳ ቋንቋ የሚባለው በዛ እያቀራ ቢሄድ፣ አንድ ሼክ ሆኖ ዳዒ ሆኖ ኢማም ሆኖ ጸጉሩን እየፈተለ ዳዕዋ ቢያደርግ አስቡት እስኪ። ያሳፍራል አያሳፍርም? ድንገት እሱ ሳያፍር ከቀረ የሚመለከቱ ሰዎች ያፍራሉ፣ ቀና ብለው ሊያዩት ይፈራሉ። ሰዎችን ሊያፍር ይገባል። ከእምነት ጋር ከኢስላማችን ጋር እስካልተጋጨ ድረስ ከማህበረሰቡ ያፈነገጠ የወጣ አካሄድ ሊኖረን አይገባም። ከዲን ጋር ከተጋጨ ግን ድፍን ህዝብ ጋር ብንለይ አይሞቀንም አይበርደንም፣ ምንም አይመስለንም። የዲን ጉዳይ ከመጣ፣ የዲን ትዕዛዝ ከኖረ ማለት ነው። የዲን ትዕዛዝ ባለበት ለሰዎች ጩኸት ቦታ አንሰጥም። ነገር ግን ዲን ጋር እስካልተጋጨ ድረስ ከሰዎች ተለይተን መታየት አይገባንም። አለባበሳችን፣ አነጋገራችን፣ አኳኋናችን ሁሉም ወጣ ያለ ጣት የሚቀሰርበት መሆን የለበትም። በልክ መሆን አለበት። አንዲት ሴት መንገድ ላይ እየተጓዘች ኒቃቧን ገለጥ እያደረገች ሸንኮራዋን እየሰበረች ብትሄድ የሚመለከታት ሰው ሁሉ አይኑን ወደ እሷ ነው የሚያደርገው፣ ይደነግጣል። እንዴት ነው ነገሩ ነው የሚለው። አለባበሳችን ከማህበረሰባችን ያፈነገጠ መሆን የለበትም። መነጋገሪያ ትኩረት የሚስብ ምን አይነት ሰው ነው? ምንድን ነው? ከሌላ ሀገር የመጣ ነው? እንግዳ ነው እንዲህ ሰውዬ ብለው ሰዎች የሚያተኩሩበት ልዩ የሆነ ነገር ሊኖረን አይገባም። ከማህበረሰቡ ደንብና ልምድ የወጣ መሆን የለበትም ማለት ነው። እሺ፣ ነብዩ ሰለላሁ ዐለይሂ ወሰለም እጅግ አይናፋር ነበሩ። ካነ ነብዩ ሰለላሁ ዐለይሂ ወሰለም አሸደ ሐያአን ሚን አልዐዝራኢ ፊ ኽድሪሃ፣ ጓዳዋ ውስጥ ካለች ልጃገረድ በበለጠ አይናፋር ነበሩ። ጓዳዋ ውስጥ ተደብቃ ሰው ጋር ብዙ ማትቀላቀል ትፈራለች፣ ታፍራለች። እንግዳ ብቅ ሲል ራሷን መደበቅ ነው የምትፈልገው። ከዛ የበለጠ አይናፋር ነበሩ ነብዩ ሰለላሁ ዐለይሂ ወሰለም። ከየትኛው ሐያ እንመደበው? ሐያ መምዱህ ወላ መዝሙም? ከተወገዘ ወይስ ከተወደሰው? ከተወደሰው። እንደገና ሐያ ጠቢዒ የሚባለው ነው ወይስ ሙክተሰብ ነው? ጠቢዒ የሆነ ነው፣ አብሯቸው የነበረ ነው፣ ጅቢልይ ነው። ነብዩ ሰለላሁ ዐለይሂ ወሰለም እጅግ አይናፋር ነበሩ። የሆነ የሚጠሉት ነገር የሚያሳፍር ነገር ከተመለከቱ ፊታቸው ሲቀያየር እዛው ይታይ ነበር። ሰሃቦች ከፊታቸው ላይ ነበር የሚለዩት የሚያውቁት። ስሜታቸው ከፊታቸው ላይ ነበር የሚነበበው። አንዳንድ ሰው ከፍቶትም ደልቶትም ደስታውንም መከፋቱንም ከፊቱ ላይ አትለዩትም። ዋጥ አድርጎ ውስጡ ነው ያለው። ሰዎች ጋር በታክሲ እየሄደ ነው፣ የሚያስቅ ነገር ይሰማል፣ አይስቅም፣ አብሮ ዝም ይላል። ቤቱ ከሄደ በኋላ እንደገና ይስቃል ብቻውን። እንዲህ አይነት ነገር ገጠመኝ ብሎ እንደገና ሰዎች ጋር ቤት ይስቃል። እዛ ግን ዝም ነው ያለው፣ ስሜቱንም አታውቀው። የሚያስከፋ ነገር የሚያናደው እያወራ ሆኖ ዝም፣ ስሜቱን አታውቅም። ተከፍቶ ይሆን ተደስቶ ይሆን አንተ ራሱ ግራ ይገባሃል። እሱ ዝም የለም አይታወቅም። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ አልነበሩም። ስሜታቸው ከፊታቸው ነበር የሚታየው። መከፋታቸውም መደሰታቸውም ፊታቸው ላይ ይታይ ነበር። ሲደሰቱ ፊታቸው የጨረቃ ቁራጭ ይመስል ነበር ነው የተባለው። በደስታ ያበራል ፊታቸው፣ በደስታ ያበራል። መደሰታቸው በቀላሉ ሰሃቦች ይለዩታል። እንደገና የሚያሳፍር የሚያስከፋ ነገር ካለ ደግሞ ፊታቸው ላይ በቀላሉ ይነበባል። ነብዩ ሰለላሁ ዐለይሂ ወሰለም በዚህ መጠን አይናፋር ነበሩ። የእሳቸውን ሐያ ለመግለጽ ለንጽጽር የቀረበው ምንድን ነው? መልእክተኛው በጣም ሐያ ነበራቸው፣ አይናፋር ነበሩ። ይህንን ሐያቸውን ለመግለጽ ለንጽጽር የቀረበው ምንድን ነው? ጓዳ ውስጥ የተደበቀች ልጃገረድ ነው የተባለው። በዚያ ዘመን ልጃገረዶች ምን ያክል አይናፋሮች እንደነበሩ ተመልከቱ። አሁንስ ምላሷ ብቻ አይደለም፣ አይኗም እጇም ከወገብ በላይ አጠቃላይ ምላስ ነው። ሁሉ ነገሯ ያወራል፣ ሁሉም ያወራል። በአይኗም በከንፈሯም በምላሷም በፊቷም አጠቃላይ ፊቷ እንቅስቃሴ፣ ወገቧ፣ ትከሻዋ፣ ሁሉ ነገሯ ነው የሚያወራው። ለምን? ሐያ ስለቀለለ። እስኪ ሐያ ያላቸው ናቸው። አሁንም ሰበር ያሉ ናቸው።
ሀያ የቀለላቸው ግን በተለይ በአሁኑ ሰዓት ትንሽ አካዳሚ ቀመስ ሲያደርጉ መድረክ ሲያለማምዷቸው መጀመሪያ የሚገፉት ምናቸውን ነው? ትልቅ target የሚደረገው ሀያቸውን የመግፈፍ ስራ ነው የሚሰራው። ከዛ ይህንን ስኬት ታደርገዋለች። የንግግር ክህሎቷን ሰዎች አፋቸውን ከፍተው ስላዳመጧት እሷ የስኬት ጫፍ የደረሰች ይመስላታል። በየመድረኩ ላይ ሁለ ነገሯን እያወዛወዘች ታወራለች። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበረው እንዲህ አልነበረም። ሀያ ትልቅ ዋጋ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ እንደተጠቀሰው ከቀደምት ነቢያት አስተምሮ ሲወርድ ሲዋረድ የመጣ ነው እያሉ ነው ያሉት። በሚገርም ሁኔታ የመካ ሙሽሪኮች እንኳን ሀያ ነበራቸው። አቡ ሱፊያን ከመስለሙ በፊት ወደ ሻም በሄደበት ለንግድ የሮማው ንጉስ ሂረቅል ወይም ሄራኩለስ የሚባለው መጥቶ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ደብዳቤ ልከውለታል፣ ኢስላምን ተቀበል ብለው ለሄራኩለስ። ደብዳቤው ተነበበለት፣ አየ። ከዛ አካባቢ የመጡ ሰዎች አሉ ወይ? አዎ አሉ። ነጋዴዎች እዚህ የመጣው አምጡልኝ። ቀረቡ። ለዚህ ከእናንተ አካባቢ ለተነሳው ሰው የነብይ ነኝ ለሚለው ከእናንተ ውስጥ በጣም የሚቀርበው ማን ነው? እኔ ያለ አቡ ሱፊያን። እሺ ከፊቱ እናንተ፣ ሌሎችን ከኋላ አሰለፋቸው። እሱን ጥያቄ ጠይቀዋለሁ። የሚዋሽ ከሆነ ከኋላ ያላችሁ ታጋልጠዋለሁ። የሚገርም ተአምር ነበር የነበረው ምልልስ። እጅግ አስደናቂ ረጅም ታሪክ ነው። ምን ያህል ሰውየው ራሱ አስተዋይ እንደሆነ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ወሳኝ ጥያቄዎችን ጠየቀ። የጥያቄዎቹ ምላሽ እና አቡ ሱፊያንን የሚያስደስት አይደለም። አይዋሽ ከኋላ ያሉት ሊናገሩበት ይችላሉ። አቡ ሱፊያን ምን አለ? እንዳልዋሽ ሀያ ባይዘኝ ኖሮ አቡ ሱፊያን እኮ እንዲህ ብሎ ዋሸ ተብሎ እንዳይያዝብኝ ባላፍር ኖሮ እዋሽ ነበር አለ። ለምን? ምላሹ የሚያስደስተው አይደለም። በትክክል እውነት እውነቷን ቁጭ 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 ያደረገለት። እንደምትለው ከሆነ ይሄ ሰውዬ እግሮች ያሉበትን ቦታ ይቆጣጠራል አለ። ይሄ ነገር የሚያስደስተው አይደለም። የዚህ ሰውዬ ነገር በቃ ነጮችን ፈሩት ማለት ነው አለ አቡ ሱፊያን። በዚህ ደረጃ ደረሰ። ዋና የፈለኩት ምንድነው? አቡ ሱፊያን ምን አለ? ኩፍሩ ላይ ነው ያለው በሰዓቱ። ኋላ ላይ ሰልሟል ረዲየላሁ ዐንሁ። ኩፍሩ ላይ ባለበት ሰዓት የነበረውን ስሜት ሲገልጽ ግን ሀያ ነው ያዘኝ እያለ ነው እንዳልዋሽ። ውሸት ተያዘበት ተብሎ እንዳይወራ ባላፍር ኖሮ አይናፋርነት ባይዘኝ ኖሮ ዋሽ ነበር አለ። በዚህ ደረጃ ኩፍር ላይ እንኳን ሆነው ሀያ ይይዛቸው ነበር። ሀያ ይይዛቸው ነበር። አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ በአንድ ዘመቻ ላይ ያሉ ከሙሽሪኮች አንድ የሆነ ሰው ከእሳቸው ጋር የዘመቱ ሙስሊሞችን አንድን አጥቅቶ ይፈረጥጣል፣ ያመልጣል። አቡ ሙሳ አልአሽዓሪ ቀጥታ ተከተሉት። ሰውየው ሸሸ ሲደርሱበት። ከዛ ምን አሉት አቡ ሙሳ ረዲየላሁ ዐንሁ? አላ ተስተሒ አለስተ ዐረቢያን አላ ተስቡት፣ አታፍርም? አረብ አይደለህም? አትጸናም? ትፈረጥጣለህ? ሐያ ያዘውና ቆማሉ። አፍሮ እፍረት ያዘው። ከዛስ ደረሱበት አቡ ሙሳ አልአሽዓሪ በሰይፍ የተወሰነ ተሞካከሩ፣ ገደሉት። ምኑ አስገደለው? ህይወቱ ያሳጣ ምኑ ነው? ሐያኡ። ያውቀዋል፣ ከባድ መስዋዕትነት የሚከፈልበት አደገኛ ቦታ እንደሆነ ያውቀዋል። ግን ምን ያዘው? አታፍርም ወይ? አረብ አይደለህ? አታፍርም? አትጸናም? ትፈረጥጣለህ? ይሄው አስፈርቶት ቆመ። ግን ህይወቱን አስነጠቀ። በዚህ ደረጃ ሙሽሪክ ሆኖ ተመልከቱ፣ ካፊር ሆኖ ሐያ በዚህ ደረጃ ህይወትን በሚያስከፍልበት ቦታ እንኳን ሐያ አስቆመው። ዛሬስ ምንም ለማይረባ ነገር እዚህ ግባ ለማይባል እንዲያውም ለሚያስገምት እንዲያውም ከአላህ ጋር ለሚያጣላ ነገር ከሐያ በብዙ መጠን የራቀ አቋም ነው የሚንጸባረቀው ብዙ ሰው ዘንድ። ስለዚህ ራሳችንን ቆም ብለን መፈተሽ፣ ሸሪዓው የሚደግፈውን ሸሪዓው የሚያዘውን ሐያ በራሳችን ላይ እንዲገኝ ለማድረግ ካለ ልንከታተል፣ ከሌለ ልናመጣ፣ ልንታገል፣ ልንጥር ይገባናል። እዚህ ላይ ይበቃናል። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።